ወደ ማር ቤት ገብተን እዛ ዛሬ ጎመን ወጥ እያሳየናችሁ እንቆያለን። አሁን እንግዲህ ወደ ቆረጣ ልገባ ነው። በደንብ ተመልከቱኝ። አሁን ይኸውላችሁ የሀገራችንን ጎመን ልሰራ ነው። እየለቀምኩ ነው አሁን። አባጂ ነው የሚባለው። በበጋም አይደርቅ። አሁን ይሄ እያደር ይለመልማል። ተይሁ እየለቀምን እንበላለን፣ እንሸጣለን። ምንጊዜም ይሄ አይደርቅም። በጣም ጣይ ታልጠናበት በስተቀር ይሄ የሚደርቅ አይደለም። የሚዘራው ግን ክረምቷ ስትታልቅ ነው እንጂ መህረሽኝ ይባላል። ያ የሚረባም አይደል፣ ለክረምቷ ነው።
የሚዘራው ምን ይባላል?
መህረሽኝ ይባላል። ይህ አባጅኝ ይባላል። እና ይሄ ነው። አሁን ደግሞ ሰርቼ አሳያችኋለሁ። ቲበላ።
ጎመን በምንድን ነው የሚበላው?
በእንጀራ።
በምን እንጀራ?
በገብስ።
በገብስ እንጀራ።
በገብስ እንጀራ።
በዛሬው ቆይታችን ያው ወደ ገጠር ቤተሰቦቻችን ጎራ ብለን ጎመን በገብስ እንጀራ ወይም ደግሞ የጎመን ወጥ በገጠር አሰራሩ ምን እንደሚመስል እናሳያችኋለን። ክረምቱ እንደምታዩት ነው። የነሐሴ ዝናብ እየጣለ ነው። ጎመን እየተቆረጠ ነው። እናታችን ጋር እንግዲህ እስከ መጨረሻው አብራችሁ እንድትቆዩ ቪዲዮውን like እንድታደርጉ እንጋብዛለን። ጎመን ወጥ ነው የሚሰራው ዛሬ።
አዎ፣ ጎመን ወጥ ነው።
ስለዚህ በጎመን ነው ዛሬ።
ዛሬ የምንበላው በጎመን ነው።
በጎመን ነው።
አዎ።
አዎ፣ እንግዲህ እስከ መጨረሻው ድረስ ያው የጎመን ወጥ እንዴት እንደሚሰራ ተመልካቾቻችንም ይከታተላሉ።
አዎ፣ እንደ ሀገራችን ባህል እንግዲህ እኛ እንዲሁም አሰራሩን አበላሉን እናሳያችኋለን።